ዛሬ ስለ የራስ መተማመን የሚያመጡ ስድስት ነጥቦች እናያለን። ባለፈው ስለ የራስ መተማመን ምን ማለት እንደሆነ አይተናል። የራስ መተማመን ማለት ምን ማለት ነው? አንተ የራስ መተማመን አለብኝ ብለህ ማመን የምትችለው ምን አይነት behavior ወይ ደግሞ ምን አይነት character ካለህ ነው ብለህ የምታምነው? አሁን ራስ መተማመን ወይ ደግሞ የራስ መተማመን አለው እከሌ፣ እከሌ እንደዚህ ያደርጋል፣ እንደዚህ ነው። ስለዚህ የራስ መተማመን ስላለው ውስጡ ያለው ክህሎት መስራት ይችላል ወይ ደግሞ ውስጡ ያለው ነገር ለመስራት ወደ ኋላ አይልም ብለህ ትናገራለህ አይደለ? ያ የራስ መተማመን ያለው ሰው ውስጡ ያለው ክህሎቱም ሁሉም ነገር መጠቀም ይችላል ማለት ነው። ምንም ፍራቻ ብዙ የለውም ማለት ነው። ይህ የ increase የሚያደርጉ ወይ ደግሞ የሚጨምሩ ነጥቦች ስድስት እናያለን ዛሬ። ምን ምን ናቸው እናያለን። የመጀመሪያው get to know yourself፣ ራስህ እወቀው። በቃ ራስህ ካወቅህ የራስ መተማመን የመጀመሪያው ነጥብ ነው ማለት ነው። ራስህ ማወቅ፣ ራስህ ካወቅህ፣ ራስህ ማወቅ ማለት ምን ማለት ነው? ራስህ ማወቅ ውስጥህ ደስ የሚልህ ነገር ምንድን ነው ብለህ ታያለህ። ውስጥህ ያለው ደስ የሚልህ ነገር ምንድን ነው ብለህ መጀመሪያ ታውቃለህ። ደካማና ጠንካራ ጎንህም በደንብ ማሙተህ ታውቃለህ ማለት ነው። በደንብ ታውቀዋለህ። ጠንካራ ጎንህ እንዴት አድርገህ increase እንደምታደርግ፣ ደካማ ጎንህ ደግሞ እንዴት አድርገህ ማሻሻል እንዳለብህ ታውቃለህ ማለት ነው። እንደዚህ ከሆነ የራስ መተማመን አንድ ነጥብ ትሄዳለህ ወይ ደግሞ አንድ እርምጃ እየሄድክ ነው ማለት ነው። የራስ መተማመን እንዲኖርህ እያደረግክ ነው ማለት ነው። ራስህ ካወቅከው። By the way፣ በብዙ ነገር ራስ ማወቅ ብዙ ነገር ነው። የሚያስደስትህ ነገር ምን ከሰራህ ነው የሚያስደስትህ፣ ምን ከሰራህ ነው የሚያስከፋህ፣ እሱንን መራቅ አለብህ። የሚያስከፋህ ከሆነ፣ የሚያስደስትህ ከሆነ ደግሞ ለመስራት ትነሳሳለህ ማለት ነው። ስለዚህ ይህ ነው የመጀመሪያው። ሁለተኛው try to challenge unkind thoughts። አሁን ደስ ማይሉ ነገሮች አሉ ወይ ደግሞ በቃ ሀሳብ ውስጥ የሚመላለስ ነገር አለ እንበል። ያንን የሚመላለስ ነገር ደስ አይልም። እሱ ስታስበው በጣም self confidence ህ ወደ ኋላ ያስቀረዋል። እሱን ነገር challenge ማድረግ አለብህ። አንተ መከራከር አለብህ፣ ማስተካከል አለብህ። እሱን ነገር በደንብ አንዴ ጠለቅ ብለህ እየውና ከዛ በኋላ የእሱ መፍትሄ ታመጣለህ፣ ካወቀው በኋላ ማለት ነው። አለበለዚያ ካላወቀው አይ ብለህ በቀረፍታ ካየኸው ግን ያው ሁሌ እንደ ስጋት አድርጎ ነው የሚያየው አእምሮህ ማለት ነው። እንደ ስጋት ማለት ነው። ስለዚህ መጀመሪያ ጠለቅ ብለህ ምንድን ነው የሚያስፈራኝ ወይ ደግሞ challenge የሚያደርጉ ሀሳቦች ውስጤ ላይ ያሉት ምንድን ናቸው ብለህ አስባቸውና ካወቅካቸው በኋላ የእነሱ መፍትሄ ማምጣት ቀላል ነው። ካላወቅካቸው ግን መፍትሄ ማምጣት በጣም ከባድ ስለሆነ መጀመሪያ የእነሱ ማወቅ ነው የሚሆነው ማለት ነው። ስለዚህ challenge ማድረግ አለብህ። እነዚህ የሚያሳስቡህ ነገር ወይ ደግሞ በጣም ጥሩ ያልሆኑ ሀሳቦች ውስጥህ ያሉ እነሱ challenge አድርገህ avoid አድርጋቸው ካንተ ወይ ደግሞ አስወግዳቸው። ስለዚህ ይህ ደግሞ ሁለተኛው ነጥብ ነው። እነሱ ካስወገድክ ማለት ነው። እነሱ ማስወገድ የምትችለው በምንድን ነው? ሌላ ጥሩ ነገር በማስገባት ነው። Positive ነገር በማስገባት ነው። ዝም ብለህ ውጣ አትውጣ ገለ እያለ ሙግት በመፍጠር አይደለም። እንደሱማ ይጨምራል። ምክንያቱ ድብቁ አእምሮህ እየተቀበለ እንዲያውም እየተለማመደው ይሄዳል። በቃ ያንተ ልማድ ወይ ደግሞ ያንተ character እየሆነ ነው የሚሄደው ማለት ነው። ስለዚህ ሌላ positive ነገር በማስገባት እነሱ ማስወገድ አለብህ። እነሱ እንደ ስጋት በቃ አትያቸው ማለት ነው። ምንም care አታደርጋቸው። አንዴ ውስጣቸው እየው፣ አንዴ ብቻ ነው ማየት ያለብህ። እንደገና ደግመህ ግን ወደዛ ተመልሰህ ለማየት አትሞክር። ያው ሁለተኛ ነጥቡ ይሄ ነው። ወደ ሶስተኛ እንሂድ። Positive things ወደ ራስህ አስገባ። Say positive things to yourself ማለት ምን ማለት ነው? ለራስህ ጥሩ ነገር ወይ ደግሞ positive ወይ ደግሞ አዎንታዊ የሆነ ነገር ለራስህ ንገረው። አንድ ነገር አለ ለመስራት የፈለግከው፣ ይህ በቃ ጥሩ እንደሆነ ራስህ አስበው ማለት ነው። ለራስህ የምትነግረው እንዴት ነው? ጥሩ እንደሆነ በቃ confidence እንዲኖርህ ከፈለግክ ያው ጥሩ ነው፣ ውጤቱም ጥሩ ይሆናል ብለህ ለራስህ አሳምነው። ይህ ካላደረግክ ማንም መጥቶ ለአንተ የሚያስተካክል ወይ ደግሞ የአእምሮ አስተካካይ ሰው አይመጣም። አንተ ነው ማስተካከል ያለብህ። ምክንያቱ አንተ ሌላ ሰው መሆን አትችልም። አንተ አንተ ነህ። የአእምሮ የተሰጠም ለአንተ ነው፣ ለሌላ ሰው አይደለም። ስለዚህ positive think ስጠውና positive ይቀበለዋል። ድብቁ አእምሮህ እዛ ያንተ behavior ይሆናል፣ ያንተ ልማድ ይሆናል፣ ያንተ habit of thought ይሆናል ማለት ነው፣ ሀሳብ ይሆናል። ስለዚህ ሶስተኛው ማለት Positive thing ወይ ደግሞ አዎንታዊ ሀሳብ ለራስህ ንገረው እያልኩ ነው ያለው ማለት ነው። ይሄ ሶስተኛው ነው። አራተኛው ደግሞ practice saying no። አንዳንዴ አራተኛው ምንድን ነው የሚለው? አንዳንዴ እምቢ ማለትን መጀመር አለብን። ምክንያቱ ሁሌ ሰው እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ካለ ዝም ብሎ እንደ ተጎሳሽ አድርጎ ነው የሚቆጥር። ሁሌ እሺ የምትል ከሆነ ማለት ነው። አንዳንዴ እምቢ ማለትም ጀምር። አይደለም ብለህ በራስህ አቋም ቆመህ መሄድም አለብህ። ጀምር፣ እምቢ ማለት ጀምር። እምቢ ማለት ለክፉ ነገር አይደለም። አንተ መስራት የሚገባህ ነገር እምቢ በል አይደለም እያልኩ ያለሁት፣ ግን አንተ ሁሌ እንደ ተጎሳሽና እንደ እቃ አድርጎ የሚያይህ ሰው አለ ከዙሪያ። ስለዚህ ለሱ አንተ የራስህ አቋም እንዳለህም ማሳየት አለብህ ማለት ነው። ይህ እምቢ ማለት የስራ ክፍፍል አትስራ ገለ ማለት አይደለም። ስለዚህ አንተ ግን የሱ በቃ እሱ የፈለገው ወይ ደግሞ ከዙሪያ ያለ ሰው የፈለገው ሁሉ ለማላክ ሲሞክር አይ አይደለም ይሄማ እንደዚህ አደርጋለሁ ብለህ የራስህ ምክንያት ስጥና በራስህ አቋም ቁም። ስለዚህ እምቢ ማለት ስትጀምር ሰውም ወደ አንተ አሃ ምን አይነት behavior አመጣ ብሎ ይገርመዋል። እንደገና በራስህ አቋም ያለህ መሆኑም እያየ ይሄዳል ማለት ነው። አንተም ለራስህ እንደሱ እየነገርከው ነው ያለው በራስህ ማለት ነው። እምቢ ብለህ ስትጀምር በቃ በራሴ እቆማለሁ ብለህ ለጭንቅላትህም ትምህርት እየሰጠኸው ነው ያለው። እያየኸው ነው። ጭንቅላትህ የሁለቱ ክፋዩ ጭንቅላትህ ንቁና ድብቁ፣ ድብቁ ምንድን ነው? የሰጠኸው ነው የሚቀበለው ብለናል አይደለ? እሱ የሰጠኸው ደግሞ እምቢ ብለህ ስትጀምር በራሴ አቋም እሄዳለሁ ብለህ እያሳመንከው ነው። እሱም እየሰጠኸው ነው። የእሱ behavior ሁን እያልከው ነው። ስለዚህ እምቢ ማለት የምትጀምረው፣ እምቢ ማለት የሚገባህ ደግሞ የት ላይ ነው የሚሆነው ብለህ ደግሞ ከአንተ የሚጠበቅ ነገር ነው። ዝም ብለህ ሁሉም እምቢ በል ማለት ጥሩ ነገር ለመስራት አብሮነት ለመስራትም እምቢ በል ማለት አይደለም። ግን በቃ ማያስፈልጉ አንተ መስራት ማያስገባ ወይ ደግሞ አንተ መስራት የሌለብህ ነገር ሰው ሲልክህ ግን እምቢ ብለህ በአቋምህ አንተ የሚገባ ስራ መስራት ጀምር እያልኩ ነው ያለው። አምስተኛው try to avoid comparing yourself to others, okay? Avoid, avoid። አሁን አዳምጠኝ በደንብ። አምስተኛው ምንድን ነው? Compare አታድርግ ወይ ደግሞ ከሌላ ሰው አታነጣጥረው ለራስህ። ምክንያቱ አንተ ሌላ ሰው መሆን አትችልም፣ ሌላ ሰውም አንተ መሆን አይችልም። አንተ የራስህ የተሰጠህ ነገር አለ፣ እሱ ሌላ ሰውም የራሱ የሆነ የተሰጠው ነገር አለ። ስለዚህ እሱ መሆን ስለማትችል የእሱ ነገር እያነጣጠርክ እኔ በቃ አንተ የጎደለህ ብቻ እሱ ጋር ያለው ነገር እያነጣጠርክ ለራስህ የሆነ negative ነገር እየሰጠኸው ነው ያለው ማለት ነው፣ compare ባደረግክ ቁጥር። ምክንያቱ ሰው እስከ መቼም አንድ መሆን አይችልም። አንተ እሱ ያልተሰጠው አንተ ጋር አለ፣ አንተ ጋር ያልተሰጠ ደግሞ እሱ ጋር አለ። ስለዚህ አንተ የተሰጠህ ነገር ተጠቅመህ ድንቅ የሆነ ስራ መስራት ትችላለህ። ስለዚህ ውስጥህ ያለው ነው መጠቀም ያለብህ እንጂ ሌላ ሰው እያነጣጠርክ እኔ እንደዛ አይነት ስለሌለብኝ በቃ ደካማ ሆናለሁ፣ ደካማ ነኝ ማለት ነው፣ ምንድን ነው አልተሰጠኝም ማለት ነው እያልክ በቃ ሁሌ ለራስህ እያሳመንከው ደካማ መሆንክ እያሳየኸው ነው የምትሄደው ማለት ነው። Compare ማድረግ ያለብህ ወይ ደግሞ ማነጣጠር ያለብህ ከራስህ ጋር ነው። ከራስህ ጋር ስልህ ምንድን ነው? አንተ ከነበርከውና አሁን ያለኸው እንደገና ለቀጣይ የምትሄደው compare ማድረግ አለብህ። መጀመሪያ ደካማ ነበርኩ፣ እንደዚህ ነበርኩ፣ አሁን ግን እንደዚህ እንደዚህ አድርጌ ስለሰራሁ ወደዚህ ደርሻለሁ። ለቀጣይ ደግሞ ከዚህ የበለጠ ሌላ መስራት እችላለሁ ማለት ነው። አሃ compare አደረከው ለራስህ ማለት ነው። ካለፈ ካሁኑ እንደገና ከሚመጣው ማለት ነው። ወደፊት ነው የሚያስበው ሰው። ስለዚህ ከመጀመሪያው እያሻሻልክ ነው ወይስ እያሻሻልክ አይደለም? እያሻሻልክ ካልሆነ ለምንድን ነው ብለህ ለራስህ ዲሲፕሊን አድርገህ ወይ ደግሞ ገዝተህ ወደፊት ለመምጣት ብዙ ካንተ የሚጠበቅ ስራ ስራ ማለት ነው። ስለዚህ don't be compare with others, okay። ስለዚህ ከሌላ ሰው የምታነጣጥር ሰው እንዳትሆን፣ ከራስህ ጋር ብቻ መነጣጠር አለብህ። ከማንም ጋር መነጣጠር ወይ ደግሞ ማወዳደር የለብህም ለራስህ ማለት ነው። ስለዚህ confidence ያለው ሰው ለመሆን ከፈለግህ እነዚህ ነጥቦች ያስፈልጋሉ። ስድስተኛውና የመጨረሻው ደግሞ ምንድን ነው? Do something nice for yourself። Do something nice for yourself ማለት ጥሩ ነገር ለአንተ የሚያስፈልግህ ነገር ስራ። በጣም ጥሩ ነገር የሆነ ወይ ደግሞ nice የሆነ ነገር ላንተ ስራ። በቃ የሚያስደስትህ ምንድን ነው ብለህ ውስጥ ካወቀው፣ የመጀመሪያው ያየነው ራስህ ካወቀው ምንድን ነው ያወቀው? አንተ የምትፈልገውና አንተ የሚያስደስትህ ነገር አወቀው ማለት ነው።
ስለዚህ እሱ ነገር ለማስደሰት ደግሞ ጥሩ ነገር መስራት አለብህ። በቃ positive ነገር የሚያስመጡ ነገሮችን ስራ ለራስህ ማለት ነው። ለራስህ በቃ motivate አድርገው። እኔ በቃ ጠንካራ ሰው ነኝ፣ እኔ ሁሉም ነገር መስራት እችላለሁ፣ ግን ፍላጎቴ ምንድን ነው? ፍላጎቴ አንጻር አድርጌ focus አድርጌ ነው መስራት ያለብኝ ብለህ ደግሞ ተነሳስተህ ወደ ፈለግከው ነገር ለመድረስ ከፈለግክ ጥሩ ነገር ለራስህ መግበው። መግበው ስልህ በምግብ አይደለም፣ በሀሳብ፣ በጥሩ ነገር የሆነ ትምህርት፣ በጥሩ ነገር ልማድ ማለት ነው። ስለዚህ ጥሩ ጥሩ ነገር ለራስህ ስራ ማለት ነው። ጥሩ ነገር። ስለዚህ እነዚህ ስድስት ነጥቦች አሟልተህ ከሄድክ አንተ የራስ መተማመን ይኖርሃል ማለት ነው። የራስ መተማመን ያለው ሰው ማለት ወይ ደግሞ self confidence ያለው ሰው ማለት ምንድን ነው? አንተ የፈለግክ ውጤት knowledge ይኑርህ ወይ ደግሞ እውቀቱ ይኑርህ፣ skill ኡ ይኑርህ፣ wisdom ኡ፣ attitude by the way ካሟላ እነዚህ ይሟላሉ። By the way ግን የፈለገ እውቀት ይኑርህ፣ አንተ የራስ መተማመን ከሌለህ ማንም ነገር መስራት ስለማትችል ወይ ደግሞ አመለካከት negative ከሆነ ምንም ነገር ስለማትሰራ በጣም አስቸጋሪ ነው ማለት ነው። የመጀመሪያው መሆን ያለበት አንተ የራስ መተማመን ያለው ሰው መሆን ነው ማለት ነው። የራስ መተማመን ያለው ሰው ለመሆን ደግሞ እነዚህ ነጥቦች ማሟላት ግዴታ ነው ማለት ነው። በቃ ውስጥ የሚማጎት ነገር ካለ፣ ውስጥ ያለው paradigm negative ከሆነ እሱም shift ማድረግ አለብህ ማለት ነው። ስለዚህ be positive፣ አንተ አዎንታዊ ሰው ሁን። አዎንታዊ ሰው ሁን ማለት አንተ self confidence እንዲኖርህ ያደርግሃል ማለት ነው። ብዙ እውቀቶች ለማወቅ፣ ብዙ ትምህርት ለመውሰድ self confidence ካለህ ነው። ምክንያቱ አንተ አእምሮህን መቀበል የሚችለው self confidence ካለህ ወይ ደግሞ የራስ መተማመን ካለህ ነው። የፈለግከው ትምህርት ቤት ገብተህ self confidence ከሌለህ በቃ ጭንቀት፣ አእምሮህ ወደ ሌላ ሙግት ነው የሚሆነው። ያ ትምህርት መቀበል አይችልም። እዛ የሚደረገው ያለው፣ እዛ የምታየው ያለው ያንተ አይደለም፣ body ህ ነው እያየው ያለው እንጂ አእምሮህ አይደለም። ስለዚህ self confidence ያለው ሰው ግን የሰጠኸው በደንብ በአትኩረት በ focus አድርጎ ያያልና ስለዚህ realize ያደርጋል፣ ይገነዘባል። ሁሉም ነገር እንዲያደርግ ደግሞ ይጠቅመዋል ማለት ነው። ማንም ነገር ውስጥ ያለው ሁሉ ነገር ለመጠቀም self confidence እንዲኖርህ ማድረግ ያንተ ፋንታ ነው። ከሌላ አንዲት ቅንጣት እንኳ እንዳትጠብቅ። የመጀመሪያው አንተ ነህ። አንድ የሌላ ኃይል አንተ ጋር የሚጨመር ካለ፣ የሚያግዝህ ነገር ካለ እሰየ፣ ችግር የለውም፣ ትቀበለዋለህ። ግን አንተም ትሰጠዋለህ ማለት ነው። መሰሳጣት ማለት ነው። ግን ከሌላ ማንም አትጠብቅ ማለት ነው። መጀመሪያ አንተ ነህ። ከሌላ እየጠበቅክ ጊዜ ይሄድልሃል። ስለዚህ ጊዜ አይከብርም ማለት ነው። ስለዚህ self confidence ያለው ሰው መሆን አለብህ። እነዚህ ነጥቦች ደግሞ ማሟላት አለብህ። እሺ፣ ከዚህ ቪዲዮ ከመውጣታችሁ በፊት subscribe፣ share and like አድርጉና የዚህ ቻናል ቤተሰብ ሁኑ።